ሰላም፣ እንዴት ናችሁ? በድጋሚ ሁላችሁንም ስለመጣችሁ ከልቤ አመሰግናለሁ። በ7 ቀን procrastination ን ወይም ደግሞ ነገሮችን የማዘግየት አባዜን ለማስወገድ እና ለመቅረፍ የተለያዩ ጥረቶችን ማድረግ እንደምንችል እና መቅረፍ እንደምንችል፣ አንድ ራሱን የቻለ habit እንደሆነ ወይም ደግሞ አብሮን የምናሳድገው ወይም እንደ ቡችላ ቀልበን የምናሳድገው ባህሪያችን እንደሆነ አምነን ተቀብለን እሱን fix የምናደርግባቸው መንገዶች አሉ። So ከአሁን በፊት 3 ቀናቶችን አሳልፈናል። ሶስት ቪዲዮዎች ሰርተናል። የመጀመሪያ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ቪዲዮዎች አሉ። Playlist ውስጥ አላላችሁ። Playlist ውስጥ ገብታችሁ በየቀኑ ያሉትን ቪዲዮዎች ተከታትላችሁ በፈለጋችሁት ቀን መጀመር ትችላላችሁ። ግን በፈለጋችሁት ቀን ስትባሉ ደግሞ ሳምንት ጀምረዋለሁ ብላችሁ procrastinate ማድረግ የለባችሁም። መቼ? አሁኑኑ መጀመር አለባችሁ ማለት ነው። አሁኑኑ ጀምራችሁ የመጀመሪያው ቀን ዛሬ ነው። ዛሬውኑ ጀምራችሁ ሁለተኛ፣ ሶስተኛ እያላችሁ ብዙ ነገራችሁን ማስተካከል ስለምትችሉ ማለት ነው። ዛሬ አራተኛውን ቀን እንጀምራለን። አራተኛው ቀን ፕሮግራማችን ምን ላይ ነው የሚያተኩረው? የነገሮች ግልጽነት መስፈን፣ በነገሮች ላይ ግልጽነትን ማስፈን። ነገሮች ግልጽ ካልሆኑ ሁልጊዜም እንደተደናበርን ነው የምናሳልፈው። ምንም ነገር ማሳካት አንችልም። ግራ እንደተጋባን፣ ሁለት ግራ እግር የሚባለው አይነት ነገር ማለት ነው። እንደዛ እንዳንሆን ነገሮችን ግልጽ ማድረግ ይጠበቅብናል። የቀድሞ የአሜሪካ ፕሬዚዳንት አብርሃም ሊንከን በአንድ ወቅት ምን ብሎ ነበረ? ነገሮችን በትዕግስት ለሚጠብቁት ይመጡ ይሆናል። ነገር ግን የሚመጡት ነገሮች ጊዜያቸውን ተጠቅመው በትጋት ከሚሰሩት ሰዎች የተረፉት ናቸው የሚመጡት። የሌላው ሰው ትራፊ ነው የሚደርሰን ማለት ነው። Yes፣ ትዕግስት ፍሬው ጣፋጭ ነው ልንል እንችላለን። ግን ደግሞ ትዕግስት ፍሬው ጣፋጭ የሚሆንበት መንገድ አለው። ሁሉም ነገር ላይ ትዕግስት ብቻውን ጣፋጭ ሊሆን አይችልም። ስራን መስራት ይጠበቅብናል። ጊዜያችን በአግባቡ መጠቀም ይጠበቅብናል። ራሳችን ተንከባክበን ወደ ተሻለ መንገድ መምራት ይጠበቅብናል። ራሳችን lead ማድረግ፣ አእምሯችን መቆጣጠር አለብን። አእምሯችን በማን ቁጥጥር ስር ነው ያለው? አእምሯችን social media ላይ ሲሳደቡ በሚውሉ ሰዎች ቁጥጥር ነው? አእምሯችን በ politician ኖች ቁጥጥር ነው? አእምሯችን በሃይማኖት መሪዎች ቁጥጥር ስር ነው? አእምሯችን በዙሪያችን ባሉ ጓደኞቻችን፣ የቤተሰብ አባላት ወይም ደግሞ የትዳር ወይም ምናምን በ relationship ውስጥ ባልናቸው ሰዎች ቁጥጥር ነው ወይስ እኛ አእምሯችን ተረድተን የሚጠቅምና የማይጠቅመውን ለይተን ከሰው ጋር coexist ማድረግ ወይም ደግሞ አብሮ መኖር እንችላለን? ይህን ጥያቄ መጠየቅ አለብን። ይህን ጥያቄ መጠየቅ ስንጀምር መልሱን እናገኘዋለን። Okay፣ እዚህ ጋር ይሄንን ነገር አልችልም፣ ይህ መቆጣጠር የምንችለው አይደለም፣ ይህን ግን መቆጣጠር የምንችለው ነው። እዚህ ጋር በትዕግስት መጠበቅ እችላለሁ፣ እዚህ ጋር ግን በትዕግስት መጠበቅ አልችልም። ምክንያቱም ይህን ይህን ባለማድረጌ ይሄ እድል ያመልጠኛል። ይህን በማድረጌና risk በመውሰዴ ደግሞ ይህን እድል አገኛለሁ። ይህን እድል ተጠቅሜ ደግሞ ለእኔም ለልጆችም ለቤተሰቤም ለጓደኞችም ለሀገሬም የሚጠቅም ነገር ማድረግ እችላለሁ የሚል tendency ወይ ባህሪ ሊኖረን ይገባል ማለት ነው። ብዙ ጊዜ ነገሮችን እንድናዘገይ ከሚያደርጉን ምክንያቶች አንዱ የነገሮች ግልጽ አለመሆን ወይም ደግሞ ግልጽ የሆኑ ነገሮች አለመኖራቸው ነው። የሚከተሉት ነገሮች የማዘግየት አባዜ እንዲይዘን ከሚያደርጉ ሰበቦች ዋና ዋናዎቹ ናቸው። ሶስት ናቸው። የመጀመሪያው ከፊት ለፊታችን ያለውን ስራ ለመጨረስ ምንም አይነት ምክንያት ያለመኖር ወይም ደግሞ ለምን የሚለውን ጥያቄ መመለስ አለመቻል። ይህንን ስንል ምን ማለት ነው? እስቲ አስቡት። በጣም የምትወዱት የትርፍ ጊዜያችሁን ማሳለፊያ ቦታ አለ እንበል። ያንን እንድትጠቀሙበት ብትጠየቁ እምቢ ትላላችሁ ወይ? አልፈልግም፣ መዝናናት አልፈልግም፣ ፌሽታን አልፈልግም ትላላችሁ? በፍጹም አትሉ። ጊዜም አታጠፉም፣ አታዘገዩትም። ለምን? አእምሯችን stimulate ስለሚያደርግ፣ ስለሚያነቃቃን፣ ያለንን ዶፓሚን ወይም ደግሞ ውስዋሳችን ምን ስለሚያደርገው፣ ስለሚቆሰቁሰው። ቆሰቆሰው ማለት ልክ እንደ ሮኬት እንድንነጠቅ ነው የሚያደርገን ከውስጣችን ማለት ነው። ያ ስለሚሆን easy የሆነ አእምሯችን በቀላሉ stimulate የሚያደርግ፣ that's why እኮ movie፣ ሙዚቃ፣ የተለያዩ ነገሮች sensationalize በሆነ በምናባችን ውስጥ ያለውን ቅዠታችንም ሊሆን ይችላል መልካም ነገር በደንብ አድርገው ኮርኩረው አግኝተው ያንን የሚጠቀሙብን በጥናት በስነስርዓት ሳይኮሎጂ ቀጥረው አስጠንተው addictive የሚሆነው ነገር ምንድን ነው ብለው በስነስርዓት ከልጆቻችን ጀምሮ addictive የሆነ ነገር የሚያቀርቡልን እኮ የአእምሯችን dopamine system እንዴት እንደሚሰራ ስለሚያውቁ ነው። ይህን ማወቅ ከፈለጋችሁ ኮኮሜሎን የሚባለውን የህፃናት TV show ማየት ትችላላችሁ። ሌሎችንም ህፃናት ኮኮሜሎን የሚለውን ነገር ሲሰሙ እንዴት ከየትም ቦታ ተንደርድረው እንደሚመጡ ታውቃላችሁ። ዩቲዩብ ላይ most popular ከሚባሉ top three ማለት ነው ቻናሎች አንደኛው እሱ። እንዴት እንደመሰረቱት፣ በምን መንገድ ዲዛይን እንዳደረጉት ብታውቁ በጣም ነው የምትገረሙ። That's why እናንተ የምታደርጉት ነገር ለምን የሚለውን ነገር ማወቅ የሚጠቅመው ለዛ። ለምን አእምሯችሁ addicted የሚሆንባቸው ነገሮች ታውቃላችሁ። አእምሯችሁ ደግሞ የሚያዘገያቸውን ወይም ደግሞ ችላ ብሎ የሚተዋቸው ነገሮች በጣም most important የሆኑትን ነገሮች ነው ወደኋላ ወደ ጎን የምናደርገው። በህይወታችን ብዙ ለውጥ ሊያመጡልን የምንችለው ምክንያቱም የምንኖረው ማህበረሰብ ውስጥ ስለሆነ ማለት ነው። በብዛት ነገሮችን ከምናዘገይበት ምክንያት አንዱ የምንሰራው ስራ ለምን መሰራት እንዳለበት አለማወቃችን ወይም ደግሞ ስራውን ካልወደድነው ነው። ግልጽና የማያሻማ በቂ ምክንያት ካለን ግን እንሰራዋለን። ምክንያታችን ግልጽ ከሆነ፣ ይህን ስራ የምሰራው ለዚህ ነው፣ ይህን ስራ ደግሞ የማልሰራው ለዚህ ነው የሚል ግልጽነት የተሞላበት ነገር ካለ ስራውን መከወን አይከብደንም። ስለዚህ ነገሮችን የማዘግየት ሀሳቡ ሲኖረን ራሳችን መጠየቅ ያለብን ለምንድን ነው ይህ ስራ ለእኔ አስፈላጊነቱ ብለን መጠየቅ አለብን። ለምንድን ነው ጥቅሙ? አስፈላጊነቱስ ምንድን ነው? አንዳንዴ መልሱ በቀላሉ የሚታወቅ ሊሆን ይችላል። አንዳንዴ ደግሞ በፍጹም ላታውቁት ትችላላችሁ። መልሱን ስታውቁት ምናልባት ስራውን እናንተ ሳትሆኑ ሌላ ሰው መስራት እንዳለበት ደምድማችሁ ከዛ ስራውን delegate ታደርጋላችሁ ወይም ለሌላ ሰው ልትሰጡ ትችላላችሁ። በቂ መልስ ካላገኛችሁ ግን ማድረግ የምትችሏቸው የተወሰኑ ነገሮች ልንገራችሁ። አንደኛው ስራውን ለመስራት በቂ ምክንያት አዘጋጁ። ለምን የሚለውን ጥያቄ ለማጠናከር መልሳችሁን ብትጽፉት ደግሞ መልካም ነው። ጻፉት። ለምንድን ነው ይህን ስራ መስራት የሚጠበቅብኝ? ይህን ስራ ለመስራት ምንድን ነው ምክንያት? በቂ ነው አይደለም? ምክንያት ላይኖረኝ ይችላል እኮ። ከዛ ምክንያት ከሌለኝ ትቼው እሄዳለሁ። ገንዘብ ለማግኘት ሊሆን ይችላል፣ ለራሴ satisfaction ሊሆን ይችላል፣ ለቤተሰቤ ስል ሊሆን ይችላል፣ ብዙ ነገር። ስለዚህ ጻፉት። ለምንድን ነው ይህን ስራ የምሰራው? ይህንን ነገር መከወን ያለብኝ ለምንድን ነው? ይሄ ማድረግ ያለብኝ ተግባር መከወን ያለበት ጥቅሙ ምን ስለሆነ ነው ብላችሁ መጠየቅ አለባችሁ። ስራውን ባትሰሩት ደግሞ በረጅም ጊዜ ህይወታችሁ ላይ ምን ሊፈጠር እንደሚችል ራሳችሁን ጠይቁ። አሉታዊ ተጽዕኖዎቹ ወይም መዘዞቹ ምን ምን እንደሆኑ ደግሞ መጠየቅ ይጠበቅባችኋል። መጠየቅም አለባችሁ። ብትሰሩት እና ብትጨርሱት ደግሞ ምን እንደሚሰማችሁ በምናባችሁ አስቡት። ይሄ በጣም important ነው። ምናባችሁን ወይም ደግሞ imagination ኣችሁን ተጠቀሙ። ከአሁን በፊት Think and Grow Rich የሚለውን መጽሐፍ review ሳደርግ በደንብ ካብራራኋቸው chapter ኦች አንደኛው imagination ወይም ደግሞ የአእምሮ መድረክ ወይም ደግሞ mind workshop ይባላል። Imagination፣ imagination ነው የሚባለው። የስዕሎች ሀገር፣ የስዕሎች ህብረት ያለበት ቦታ። አእምሯችን ውስጥ የምንስለው ስዕል ምን ይሆናል? Reality ይሆናል። አንድ ሰው ጉንፋን ያመኛል፣ እኔ እኮ ጉንፋን አልችልም የሚል ከሆነ የፈለገ አይነት መድኃኒት ቢጠቀም፣ የፈለገ ነገር ቢሆን immune system ኡ ምንድነው completely ምንድነው የሚያደርገው? Yes፣ አትችልም ጉንፋን፣ እንካ ጉንፋንህን፣ አንተ ጉንፋናም እያለ በየቀኑ subconscious mind ኣችን ጉንፋን ሲያስይዘን ይውላል። አይ እኔ ጉንፋን አይይዘኝም የሚል ሰው ምናልባት በ2 ዓመት፣ በ3 ዓመት፣ በ4 ዓመት አንዴ ነው ጉንፋን የሚታመመው። እኔ እዚህ ሀገር ከመጣሁ ከሶስት ከአራት ጊዜ የበለጠ ጉንፋን ታምሜ አላውቅም። 9 ዓመት ነው። ጉንፋን አመመኝ ብዬ ሐኪም ቤት ሄጄ አላውቅም። ከይቅርታ ጋር ማለት ነው። Why? አእምሮዬን የማሳምንበት ምክንያት imagination ያለኝ imagination፣ ሰውነቴ በጣም smart፣ አእምሯችን ሰውነታችን smart የሆነ ተፈጥሮ እንዳለን ማወቅ መቻል አለብን። Simple ነገር እኮ የሆነ እጃችን ላይ የሆነ somewhere እኮ የሆነ ነገር ሲቆርጠን immediately ደማችን ዙሪያውን ከቦ ምንድን ነው የሚያደርገው? Foreign የሆነ object፣ foreign የሆነ ነገር ወይም ደግሞ ባዕድ የሆነ ነገር እንዳይገባ ምንድን ነው የሚያደርገው? ያንን ዙሪያውን ከቦ attack ያደርገዋል። Why? Because we are designed like that። እንደዛ ነው ዲዛይን የተደረግነው፣ የተቀረጽ። ልክ እንደዛ እያንዳንዳችን ምንድነው ማለት ያለብን? ይህንን ነገር ብጨርሰው ምንድን ነው የሚሰማኝ? ያንን visualize አድርጉት። ስራው አልቆ ተጠናቆ achievement ኡ፣ ደስታው፣ ከሰዎች ጋር የሚኖራችሁ መስተጋብር፣ እያንዳንዱን ነገር visualize አድርጉ። ከዛም በተጨማሪ ደግሞ ስራውን መጀመር ነው የሚጠበቅባችሁ። በቃ ጀምሩት። ስራው ካሰባችሁት በላይ ቀላል እንደሆነ እያሰባችሁ ጀምሩት። አንዳንዴ ከባድ ነው ብለን የምናስበው ነገር የፈለገ ነገር ብናደርግ አይቀልም። አይ ይሄ ቀላል ነው፣ I can do it ብለን የምንጀምረው ነገር ደግሞ እየቀለለ እንጂ እየጨመረ እየከበደ አይሄድም። ይቺ በጣም በብዙ ጊዜ train አድርጌ ተለማምጄ achieve ያረኳት ትልቅ potential ወይም ትልቅ ክህሎት ብትኖረኝ ምንድን ነው? ነገሮችን ማቅለል። ችግር ከገጠመኝ okay, what is the solution? ከአሁን በፊት ሞክሬዋለሁ ይህን ነገር እላለሁ ነው ይህንን ችግር ብፈታው ምንድን ነው ማገኝ? ሳልፈታ ዝም ብዬ ignore ባደርገው ደግሞ የማጣው ነገር ምንድን ነው? ለምንድን ነው ይህንን ችግር ignore ማድረግ ያለብኝ? ለምንድን ነው ይህን ችግር መፍታት ያለብኝ? ይህንን መልመድ መቻል አለብን። ሁለተኛው ሰበብ ደግሞ ምንድን ነው? የስራው መጨረሻ ውጤት ምን እንደሆነ ወይም ደግሞ ምን እንደሚመስል አለማወቅ። ምንድን ነው የሚለውን ጥያቄ መመለስ አለመቻል። ስንዴው ተዘርቶ መጨረሻው ዳቦ እንደሚሆን ማወቅ አለመቻል። ዳቦ ምን አይነት ዳቦ እንደሚሆን፣ መጨረሻ ላይ ውጤቱ result ኡ ምን እንደሆነ አለማወቅ። ከአሁን በፊት ምን ብያችኋለሁ? ሶስት circle አለን። እኛነታችን አለ፣ የምንገነባው የራሳችን የቀን ተቀን አኗኗራችን system፣ የኑሮ ዘይቤያችን አለ። ድሮ ኑሮ በዘዴ ስትማሩ ካስታወሳችሁ፣ ከዛ መጨረሻ ላይ ምን አለ? ዳቦ አለ፣ result ኡ ወይም ውጤቱ አለ። ስለዚህ ውጤቱ ምንድን ነው መጨረሻው? ይሄ ነገር መጨረሻውን ናፈቀኝ የሚባል ነገር ትሰማላችሁ አይደል? ያንን አለማወቅ confused መሆን። Map ካረጋችሁት መዳረሻችሁን ታውቁታላችሁ። ከ A ወደ B ስትሄዱ Google Map ወይም ደግሞ የሆነ map ተጠቅማችሁ መዳረሻው ቦታውን ታውቁታላችሁ። የት እንደምትሄዱ ታውቁታላችሁ። ተነስታችሁ church የምትሄዱ ከሆነ church ቦታውን ታውቁታላችሁ። መስጂድ ከሆነ መስጂድ ነው። ትምህርት ቤት ከሆነ ትምህርት ቤት ነው። ወይም ደግሞ somewhere የምትሄዱበት ነገር ካለ definitely you know exactly የት እንደምትሄዱ ታውቁታላችሁ። ስለዚህ መጨረሻውን ማወቅ ያስፈልጋል። የመጨረሻው ውጤት ምን እንደሆነ አለማወቅ ነገሮችን እንድናዘገይ ከሚያደርገንና አባዜያችን ከሚያባብስብን ነገር አንዱና ትልቁ ችግራችን ነው። እንደዚህ አይነት ስሜት ውስጥ ደግሞ ስንገባ መድረስ የምንፈልግበት የመጨረሻው ውጤታችን ማወቅ ይጠበቅብናል። በአእምሯችን ውስጥ የመጨረሻው ውጤት ምን መምሰል እንዳለበት ሳሉ። Example ዳቦ፣ ስንዴን example ማድረግ ስለምወድ ስንዴ አለ። ስንዴው ይዘራል፣ በስነስርዓት አረሙ ይነቀላል፣ ማዳበሪያ አለው፣ ሁሉ ነገር አለው። በእንክብካቤ ያድጋል። ካደገ በኋላ ይታጨዳል፣ ታጭዶ ይከመራል፣ ይወቃል። ከተወቃ በኋላ የተወሰነው ሊሸጥ ይችላል ገበያ፣ የተወሰነው ቤት ውስጥም ሊዘጋጅ ይችላል። ዞሮ ዞሮ ምንድነው ከዛ በኋላ ደግሞ ይፈተጋል። ተፈትጎ ደግሞ ይፈጫል። ተፈጭቶ ይቦካል። ተቦክቶ ይጋገራል። ተጋግሮ ወደ ውስጥ ይገባና እኛን ዳቦ ለሰውነታችን contribute ያደርጋል ማለት። Nowadays ያለው ዳቦ በጣም bleach ስለሚደረግ ለጤና ብዙ ችግር ስላለው ዳቦ አትብሉ በማለት ልጀምር። ነገር ግን ዳቦ ምን አይነት ዳቦ ሊሆን እንደሚችል ቀድማችሁ አእምሯችሁ ውስጥ መሳል አለባችሁ። ዳቦ ቤት ውስጥ ሲጋገር ዳቦ ባኒ ዳቦ ነው መሆን ያለበት፣ እንደዚህ ሙልሙል የሆነ ዳቦ ነው መሆን ያለበት ወይስ ክብ ድፎ ዳቦ ነው መሆን ያለበት? የምትወስኑት እናንተ ናችሁ። ዳቦ ውስጥ እርሾ ኑሮት taste ኡ የሚጣፍጥ የተለየ taste፣ የጥቁር አዝሙድ taste እንዲኖረው ነው የምትፈልጉት? ጥቁር አዝሙድ እንዳይኖረው ነው የምትፈልጉት? ወይስ የተለያዩ flaxseed ወይም ሊሆን ይችላል፣ የሰሊጥ ሊሆን ይችላል፣ የተለያየ ነገር እዛ ላይ ቢደረግበት ደስ የሚል flavor አለው የለውም? You should know that። ያንን ነገር ከአእምሯችን መሳል መቻል አለ። Salivate እናደርጋለን እኮ፣ ሎሚ የሆነ ሰው ሲመጥ ስናይ አእምሯችን ውስጥ chemical reaction አለ። እንዳለ ምራቅ ነው አፋችን የሚሞላው። Why? We know the feeling። ሎሚው ገና ወደ አፍንጫችን ሲጠጋ feeling ኡን እናውቀዋለን። ምራቃችን በአፋችን እንደሚሞላ፣ salivate እንደምናደርግ፣ react እንደምናደርግ እናውቀዋለን። ልክ እንደዛ መጨረሻ ውጤቱ ምንድን ነው? የምሰራው ስራ ውጤቱ ምንድን ነው? የማደርገው ነገር ውጤቱ ምንድን ነው? Target ኡ ምንድን ነው? ምን target አድርጌ ነው የምሰራ የሚለውን ነገር ማወቅ አለብን። ደግሞ በደንብ ግልጽ እንዲሆንልን የምንፈልግ ከሆነ የሚከተሉትን ጥያቄዎች መመለስ እንችላለን። አንደኛ፣ በእውነቱ ምን ለማሳካት እየሞከርኩኝ ነው? ሁለተኛ፣ የመጨረሻውን ውጤት አእምሮዬ ላይ መሳል እችላለሁ ወይስ አልችልም? እንችላለን። ለመስራት እየሞከርን ያለውን ነገር ማወቅ ይጠበቅብናል። ከዛም ባለፈ ደግሞ ስዕሉን መሳል እንችላለን። ይህንን ብዙ ጊዜ ሞክሬው የማውቅ ነገር ነው። አእምሯችን ምንድን ነው ብያችኋለሁ? ወርክሾፕ ነው። ወርክሾፕ ታውቃላችሁ። አንድ ሰው የስዕል ወርክሾፕ ሊኖረው ይችላል። የመኪና መገጣጠሚያ ወርክሾፕ ሊኖር ይችላል። የተለያዩ ነገሮች የሚገጣጠሙበት፣ assemble የሚደረጉበት ቦታ እንደማለት ነው። ያ assemble የሚደረግበት ወይም ደግሞ ትዕይንት የሚካሄድበትን ቦታ በምትፈልጉት መንገድ clean አድርጋችሁ፣ organize አድርጋችሁ lean production system፣ ይህንን YouTube ላይ ማየት ትችላላችሁ። ቶዮታ lean production system ብላችሁ ማለት ነው። በህይወታችሁ በጣም important የሆነ ትምህርት ቢኖር አንዱ እሱ ነው። ቶዮታ lean production system ብዙ መስሪያ ቤቶች በስነስርዓት የሚያስተምሩት ነገር እንዴት efficient በሆነ መንገድ ያለንን ስራ cost minimize የምናደርግበት፣ waste ን reduce የምናደርግበት፣ ከዛም ባለፈ organize የምናደርግበት፣ ለአእምሯችንም ያለውን እንቶ ፈንቶ ወይም ደግሞ ኮተት የሚቀንስልን system ነው። So you can implement that። ለራሳችሁ አንድ መጽሐፍ suggest አደርጋችኋለሁ። 2 Second Lean Production System የሚልና Factory of One የሚሉ ሁለት መጽሐፍ፣ actually Factory of One፣ ሁለቱም መጽሐፎች ብታነቧቸው ይጠቅማችኋል። Just በዛው suggest ላድርጋችሁ። ስለዚህ የመጨረሻውን ውጤት አእምሯችሁ ላይ እንድትስሉ clean መሆን አለበት አእምሯችሁ። የመጀመሪያው ቀን የሰራነውን አስታውሳችሁ አእምሯችን ማጽዳት። ከዛ ሁለተኛው ለምን procrastinate እናደርጋለን? ለምንድነው የምናዘገየው? ትላንትና ደግሞ የተነጋገርነው ምንድነው? የምናዘገይባቸው ምክንያቶች ምን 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 ናቸው? እንዴት አድርገን ነው እነሱን ልንቀርፋቸው የምንችለው? ሰበባችን ምን ምን ነው? ዛሬ ደግሞ ምንድነው? ግልጽ ማድረግ ነገሮችን፣ የምንሰራውን ነገር ግልጽ ማድረግ። ካልሆነ ደግሞ እነዚህን ጥያቄዎች መመለስ ችላችሁ ወይም ሳትችሉ ብትቀሩ የሚከተሉትን ደግሞ ሞክሩ። ወረቀት ላይ ምን ለማሳካት የሞከራችሁ እንደሆነ ዘርዝራችሁ ጻፉት፣ ከሀሳብ ባለፈ። ከዛ በመቀጠል ደግሞ ልትለኩት የምትችሉት ወይም measurable የሆነ ልትለኩት የምትችሉት ዓላማ ወይም purpose ወይም ደግሞ ግብ ይዛችሁ ቅረቡ። ከዛ በመቀጠል ደግሞ የምትሰሩት ስራ ከሰው ጋር ከሆነ፣ ብቻችሁን ካልሆነ የምትሰሩት እና ግልጽ ካልሆነላችሁ ግልጽ እንዲሆንላችሁና ከእናንተ ምን እንደሚጠበቅ ጠይቁ። ሌሎች ጠይቁ፣ ምንም ችግር የለውም። በመጠየቃችሁ ምንም የምታጡት ነገር የለም። ምን ማለት ነው? Ego ኣችሁን ግደሉት። እኔ ከሰው በላይ ነኝ፣ ማንም አልጠይቅም፣ እኔ እንትና ልጅ፣ እኔ የዚህ ሀገር ልጅ፣ እኔ በዚህ ወጥቶ በዚህ ወርዶ የሚለው መበጥረቅ ትተን እንጠይቅ፣ ችግር የለውም። ምንም የምናጣው ነገር የለም። Ask። የሚጠይቅ ሰው ደግሞ በጣም smart ነው። 48 Laws of Power ላይ አንደኛው part ማለት አንደኛው ህግ ምን ይላል? ከቅርብ አለቃህ ያነሰ እውቀት እንዳለህ act አድርግ ነው የሚለው። የቅርብ አለቃህን በልጠህ ለመገኘት እንዳትሞክር ይላል። የሰው ልጅ በጣም ego ስላለ የሆነ ሰው በለጠን የሚለው ነገር በጣም offensive ሊያደርገን ይችላል። ነገር ግን እኛ humble ሆነን even እንኳን እያወቅነው የበለጠ የተወሰነ ነገር ከዛ ሰው አገኛለሁ ብለን ካሰብን it's okay፣ መጠየቅ እንችላለን። ካልገባንም መጠየቅ እንችላለን። መሳቀቅ መፍራት አያስፈልግም። ሶስተኛው ሰበባችን ደግሞ ምንድነው? ስራውን በምን መንገድ መጀመር ወይም ደግሞ መቅረብ እንዳለብን አለማወቅ፣ እንዴት የሚለውን ጥያቄ መመለስ አለመቻል ማለት ነው። አሁን በፊት እንደዚህ አይነት ስራ ሰርታችሁ ጨርሳችሁ ታውቃላችሁ ብዬ አስባለሁ። ማታውቁ ከሆነ ደግሞ ጨርሳችሁ ካላወቃችሁ በምን መንገድ ስራው እንደሚከናወን በቂ ግንዛቤ የላችሁም ማለት ነው። ስለሆነም በቂ ጊዜ ወስዳችሁ በጣም አዋጭ ነው የምትሉትን መንገድ መለየት ያስፈልጋል። ምን አይነት መንገድ ብከተል ነው ይህን ስራ ልከውነው የምችለው? እንደዛ ካልሆነ ደግሞ ተግዳሮት ብቻ ሳይሆን ጊዜና ጉልበታችሁን ነው የምታባክኑ። እንደዚህ አይነት ሁኔታ ውስጥ በምትሆኑበት ጊዜ የሚከተሉትን መሞከር ትችላላችሁ። አንደኛው ስራውን ለማሳካት የሚሆን ወጥ የሆነ እና የተመረጠ እቅድ መጻፍ። ሁለተኛው ስራውን ከእናንተ በፊት ያሳኩ ሰዎችን በምን መንገድ መጀመር እንዳለባችሁ እንዲያሳዩአችሁ መጠየቅ። ሶስተኛ በአሁኑ ሰዓት ኢንተርኔት ብዙ አስተዋጽኦ አለው በህይወታችን ውስጥ። ኢንተርኔት ውስጥ እንዴት መጀመር እንዳለባችሁ ጥቆማ የሚሰጡ ብዙ መረጃዎች ስለሚኖሩ እነሱን ብትዳስሱና ብትጠቀሙባቸው ጥሩ ነው። እንደተረዳችሁት ሰነፍ ስለሆናችሁ አይደለም ነገሮችን የምታዘገዩት ወይም የማዘግየት አባዜ ያለባችሁ። ነገር ግን አባዜው የተጸናወታችሁ ስለምትሰሩት ነገር ግልጽነት ስላላገኛችሁ ወይም ደግሞ ግልጽ ስላልሆንላችሁ እንደሆነ መገንዘብ አለባችሁ። ለማጠቃለል ያክል ራሳችሁን በስራዎቻችሁ ላይ ነገሮችን የማዘግየት አባዜ ውስጥ እንዳላችሁ ስትረዱ ማወቅ ያለባችሁ ለምን ወይም why፣ ምንድን ወይም what፣ እንዴት how የሚሉትን ጥያቄዎች መመለስ ይገባል ማለት ነው። ለዚህ ደግሞ እንዲረዳችሁ መልመጃ ይኖራል ወይም ደግሞ exercise። Exercise ኡ ይሄ ነው። የመጀመሪያው ቀን ወይም ደግሞ አእምሮን ማጽዳት ላይ የጻፍናቸው ምሳሌዎች አሉ። ሶስት ምሳሌዎች ያስቀመጥናቸው አሉ። ካስቀመጥናቸው ውስጥ ከሶስቱ ምሳሌዎች ውስጥ አንደኛውን ትመርጡና ከመረጣችሁ በኋላ ባለፉት 3 ቀናት ነገሮችን የማዘግየት አባዜ እንዴት እንደሚሰራ በታዘባችሁት ወይም በተረዳችሁት መሰረት የሚከተሉትን ጥያቄዎች ትመልሳላችሁ። አንደኛ ጥያቄ፣ በእውኑ ለምንድን ነው ይህንን ተግባር ወይም ስራ መጨረስ ያለብኝ? ለምንድን ነው መጨረስ ያለብኝ? ለምንድን ነው አንገብጋቢ የሆነው ይህ ስራ? እንዴት አድርጌ ነው በጣም ወሳኝና አስቸኳይ ተግባር ማድረግ ያለብኝ ይህንን ስራ? አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ፣ በእውኑ የዚህ ስራ መጨረሻ ውጤቱ ምን ሊሆን እንደሚችል የማውቀው ነገር አለን? ካላወቅኩኝ ደግሞ ምን አይነት ወሳኝ እርምጃዎችን ብከተል ነው እንዳውቀው የሚረዳኝ? ሶስተኛ፣ ስራውን ለመስራት ምርጥ የተባለውን ወይም ደግሞ የተሻለውን መንገድ አውቀዋለሁን? ካላወቅኩት ምን አይነት ደረጃ በደረጃ የሚመሩኝን ጠንካራ መንገዶች ልከተል? አራተኛ፣ ተገቢና አስፈላጊ በሆነው ጊዜ ሁሉን ያለብንን የግልጽነት ጉድለት በተግባር መለወጥ መቻል አለብን። ለምን፣ ምንድን፣ እንዴት የሚለውን ጥያቄዎች መመለስ ስላለብን፣ ስለዚህ ከሰዎች መጠየቅ አለብኝ ወይ? ኢንተርኔት ላይ መረጃ መሰብሰብ አለብኝ ወይ? ወይስ ያሳኩ ሰዎችን በየት በኩል ነው ላገኝ የምችለው? Mastermind group ውስጥ እንዴት ነው መግባት የምችለው? Mastermind group የአዋቂዎች ስብስብ ነው። በዛ በምትፈልጉት እናንተ በተቸገራችሁበት መንገድ አዋቂዎች አሉ፣ experience ያላቸው፣ ልምድ ያላቸው። እነዛን ሰዎች የት ፈልጋችሁ ማግኘት እንዳለባችሁ search ማድረግ መጀመር አለባችሁ ማለት ነው። So መልመጃዎቹ እነዚህ ናቸው። እነዚህን exercise ኦች መስራትና ጽፋችሁ መጨረስ ስትጀምሩ exactly አእምሯችሁ ውስጥ ያለው ነገር መፈታት ይጀምራል። ምክንያቱም አንድ step ወደፊት ሄዳችሁ መስራት ስለጀመራችሁ ማለት ነው። አራተኛው ቀናችን ይህን ይመስላል። Subscribe ማድረግ፣ share ማድረግ፣ like ማድረግ እና comment ማድረግ አትርሱ። ለወዳጅ ዘመዶቻችሁ share አድርጉላቸው። ብዙ ሰዎች በዚህ ችግር ውስጥ ሆነው addiction ውስጥ ወይም የማይረባ ህይወት ውስጥ እየመሩ ሊኖሩ ስለሚችሉ እነዛን ሰዎች መታደግ ስለሚሆን ቻናሉን share እያደረጋችሁ፣ ቪዲዮዎቹን share እያደረጋችሁ ሌሎችንም እናንተንም ራሳችሁን አግዙ እላለሁ። ስለምትከታተሉኝ አመሰግናለሁ።